የሕዝብ ተወካዮች ምክር ቤት የኢትዮጵያ ሰብአዊ መብት ኮሚሽን በጋምቤላ ክልልና በኦሮሚያ ክልል ምዕራብ ወለጋ ዞን በአሸባሪውና ተላላኪው ሸኔ በንጹሐን ዜጎች ላይ የተፈጸመውን አሰቃቂ የሰብአዊ መብት ጥሰት አጣርቶ እንዲያቀርብ ትዕዛዝ ሰጥቷል። የሕዝብ ተወካዮች ምክር ቤት በዛሬው ዕለት ባወጣው መግለጫ የምክር ቤቱ አባላት ከመራጭ ሕዝብ ጋር በተወያዩበት ወቅት ሕዝቡ መንግስት የዜጎችን ሰላም፣ ደህንነትና የአካባቢውን ጸጥታ እንዲያስከብር ጥያቄ በከፍተኛ ደረጃ ሲያቀርብ መቆየቱንም አንስቷል። የህዝቡን ጥያቄ መነሻ በማድረግም መንግስት ህግ የማስከበር ህገ መንግስታዊ ኃላፊነቱን ለመወጣት አስፈላጊውን እያደረገ ይገኛል ነው ያለው። በህግ የማስከበር ዘመቻ ላይ የተለያዩ ቅሬታዎች መነሳታቸው መነሻ በማድረግም የህግ ፍትህና ዲሞክራሲ ጉዳዮች ቋሚ ኮሚቴ በኦሮሚያና አማራ ክልሎች ያለአግባብ በህግ ቁጥጥር ስር የዋሉ ሰዎች አሉ በሚል የቀረበውን ቅሬታ መነሻ በማድረግ በአስቸኳይ ማጣራት አድርጎ ለምክር ቤቱ እንዲያቀርብ ተልዕኮ ተሰጥቶት ስራ ላይ እንደሚገኝም ተመልክቷል። በሌላ በኩል ሰሞኑን በጋምቤላ ክልልና በኦሮሚያ ክልል ምዕራብ ወለጋ ዞን ውስጥ በተወሰኑ አካባቢዎችም በአሸባሪውና ተላላኪው ሸኔ በንጹሐን ዜጎች ላይ እጅግ አሰቃቂ፣ አሳዛኝና በሰው ልጆች ላይ መፈጸም የሌለበት ግፍ መፈጸሙን ምክር ቤቱ በመግለጫውም አመላክቷል። ምክር ቤቱ የተፈጸመውን ግፍ ሂደት ማጣራትና ተገቢውን ድጋፍ መስጠትም አስፈላጊ ነው ብለው እንደሚያምንም አስታውቋል። በዚህ መሰረትም ምክር ቤቱ በሂደቱ የደረሰው ጉዳት መጠንና የሚያስፈልገው አስቸኳይ ድጋፍ በቋሚ ኮሚቴ በኩል ተጣርቶ እንዲቀርብ ትዕዛዝ አስተላልፏል። የሚቀርበውን የጉዳት መጠን መነሻ በማድረግም የብሔራዊ አደጋ ስጋት ስራ አመራር ኮሚሽን ተከታትሎ አስፈላጊውን ድጋፍ በአስቸኳይ ለዜጎች እንዲያቀርብ መመሪያ መስጠቱን ከምክር ቤቱ ያገኘነው መረጃ ያመለክታል። ከዚህ ባለፈ ምክር ቤቱ የኢትዮጵያ ሰብአዊ መብት ኮሚሽን በሂደቱ ከሰብአዊ መብት ጋር ተያይዞ የተፈጸሙ ጉዳዮችን አጣርቶ እንዲያቀርብ ትዕዛዝ አስተላልፈዋል። መረጃ ላይ የተመሰረተ ውሳኔና ምላሽ መስጠት ይቻል ዘንድም የሕዝብ ተወካዮች ምክር ቤት አፈ ጉባኤ አቶ ታገሰ ጫፎ ከምክር ቤት አባላት የተውጣጡ ወቅታዊ ጉዳዮችን የሚያጣሩ ሁለት ቡድኖችን በማቋቋም ስምሪት መስጠታቸውም ታውቋል። ቡድኖቹ ስራቸውን እንደጨረሱም ውጤቱን ለሕዝቡ ይፋ እንደሚያደርጉና አስፈላጊ አቅጣጫ እንደሚሰጥበትም አፈ ጉባኤውም አስታውቀዋል።